በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የአስራት ልጆች እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? አሜን። ቅዱስ እግዚአብሔር በሰላምና በፍቅር በጤናና በቸርነቱ በይቅርታው ዓይን ተመልክቶ እስከዚህ ሰዓት እስከዚች ደቂቃ ጠብቆናልና ስሙ ከምድር እስከ አርያም ለዘላለም ዓለም የተመሰገነ ይሁን። የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የአስራት ልጆች እንደምን ቆያችሁ? እንግዲህ ሁልጊዜም እንደምንናገረው የእግዚአብሔር ቸርነት፣ የብርሃን እናት አማላጅነት፣ የቅዱሳን መላእክት ተራዳኢነት፣ የጻድቃን ሰማዕታት ጸሎትና በረከት በሁላችን ላይ ይኑር። እግዚአብሔር አምላካችን ልቦናችንን፣ እኛን፣ ሕሊናችንን፣ አእምሯችንን፣ ስጋችንን፣ ነፍሳችንን እናንተ የእግዚአብሔር ንብረት ናችሁ፣ እናንተ የእግዚአብሔር ቤተ መቅደስ ናችሁ፣ እናንተ የእግዚአብሔር የወይን ስፍራ ናችሁ፣ እናንተ የእግዚአብሔር እርሻ ናችሁ ሲል ቃሉን በቅዱሳናቱ አድሮ በመጽሐፍ ቅዱስ ኃይለ ቃሉን በልቦናችን ሊያሳድር ስለወደደ እናንተ የእግዚአብሔር እርሻዎች ናችሁ አለ። ቃሉ እንዲዘራብን ደግሞ እኛም በእሽታ እሺ በማለት ልቦናችንን አእምሯችንን ከፍተን ሁለንተናችንን ለእግዚአብሔር ልንሰጠው ይገባል ማለት ነው። እሺ እንግዲህ ትላንትና የተስፋው ቃል በሚል አርዕስት በሐዋርያው በቅዱስ ጴጥሮስ ሁለተኛይቱ ምዕራፍ 1 ላይ ከመጀመሪያ እስከ ፍጻሜ አንብቤዋለሁ ማለት ነው። እንግዲህ ያያችሁት የሰማችሁት የተወሰናችሁ እንዳላችሁ አይቻለሁ ማለት ነው። እግዚአብሔር ይስጥልኝ ስለሁሉም። ከሁሉም ግን አንድ እህታችን ምላሽ ሰጥታለች። በእውነት እግዚአብሔር ቃለ ሕይወትን ያሰማልን፣ ተስፋ የምናደርገው መንግሥተ ሰማያት ያወርስልን። እንግዲህ እህታችን ጀምራለች፣ ለሁላችሁም ጀምራላችኋለች እና እስኪ እናንተም ደግሞ በርቱ ማለት ነው። ዝም ማለት ግን ትንሽ እንትን ይላል። ማህበር ውስጥም ያላችሁ አያስመስልም ጭራሽ ማለት ነው። እና እንግዲህ ዛሬ ሶስተኛ ቀኑ ነው መሰለኝ ከተላከ፣ ትናንትም አልነበረም ከትናንትና ወዲያም አልፎ ነው እና እስካሁን ድረስ ምንም አይነት አልሰማሁም። ምንም ያየሁት ነገር የለም። ሁሉም ዝም ብሏል። እንግዲህ እግዚአብሔር ይወቀው። ለማንኛውም ምስክርነት ስለ እግዚአብሔር ነው። እንደሰማችሁትም እንኳን ምንም የሚያሳየው የተናገራችሁት ነገር የለም እና እግዚአብሔር እስኪ ለሁላችንም ሕሊናችን ያብራልን። የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የአስራት ልጆች፣ እንግዲህ የተስፋው ቃል የሚለው በሐዋርያው ቅዱስ ጳውሎስ በሐዋርያው ቅዱስ ጴጥሮስ ይቅርታ፣ በቅዱስ ጴጥሮስ የተነገረው ሁለተኛይቱ ከምዕራፍ 1 ከቁጥር 1 እስከ ፍጻሜ አንብበነዋል። ምን ማድረግ እንዳለብን፣ ምክንያቱም እግዚአብሔር የጠራን መልካም ሰርተን በጎነትን ሞልተን የእግዚአብሔር እርሻዎች ተብለን ፍሬን እንድናፈራ ሁል ጊዜ አይነ ልቦናችን የበራ እንዲሆን እነዚህ ነገሮች ሊኖሩን እንዲገባ በደንብ አስረድቶናል። እህታችንም የተረዳትን በጥሩ ሁኔታ ገልጻልናለች። በእውነት አሁንም እግዚአብሔር ጸጋውን ያብዛልሽ፣ እግዚአብሔር ይስጥልን። ለሁሉም እንግዲህ አርአያ ሆነሽ ሌሎችም እንዲበረታቱ ተስፋ የሆነውን ቃል የተነገርሻቸውን እነሱም ሰምተው እንግዲህ እንደሚነሳሱ ተስፋ አደርጋለሁ ማለት ነው። እግዚአብሔር ለሁላችንም ያግዛል።
የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን መላእክት ተራዳኢነት፣ የጻድቃን ሰማዕታት ጸሎትና በረከት በሁላችን ላይ ጸንቶ ይኑር። እንግዲህ የተስፋውን ቃል እንቀጥለዋለን ማለት ነው። ዛሬ በሐዋርያው ቅዱስ ጳውሎስ የተነገረ ወደ ዕብራውያን ሰዎች የተጻፈ ምዕራፍ 11 ከቁጥር 1 ጀምሬ አነብላችኋለሁ። ልቦናችንን ግን እዝነ ልቦናችንን ለመክፈት ዝግጁ ልንሆን በእግዚአብሔር ስም እጠይቃለሁ ማለት ነው። እንደዚህ ይላል፣ እምነትም ተስፋ ስለምናደርገው ነገር የሚያስረዳ የማናየውንም ነገር የሚያስረዳ ነው። እምነት ተስፋ ስለምናደርገው ነገር የሚያስረግጥ ያስረዳል ማለት ነው። የማናየውንም ነገር የሚያስረዳ ነው። የማናየውን ነገር ያስረዳናል እምነት። እንግዲህ አስረግጦ የሚያስረዳው ማመን ነው ማለት ነው። እና ምን ያህል እምነት በሕይወታችን ውስጥ መኖር እንዳለበት በደንብ ያስረዳል። ስለዚህ ማመን ያስፈልጋል። ከትላንትናው ትምህርት ላይ ስለ እምነት ጉዳይ በደንብ አጽንቼ የተናገርኩት እኛን በተመለከተ እንዴት አምነን ጸንተን መኖር እንዳለብን ለማስረዳት የገለጽኩት ነገር አለ ማለት ነው። እና ያንንም ተመርኩዤ ነው እስኪ ከሁሉም side ከሁሉም በኩል ሐዋርያቶቹ የጻፉትን እስኪ አንዱን ከአንዱ እያገጣጠምን ለልቦናችን መረዳት እንዲኖረንና ግንዛቤ ኖሮን የልቦናችን እርሻ የእግዚአብሔር ቃል የሚዘራበት የሚያፈራበት እንዲሆን እስኪ በተቻለ መጠን እግዚአብሔር በልቦናችሁ እንዲያሳድር በልቦናችን በሁላችንም እንዲያሳድር እየሞከርኩ ነው ያለሁት ማለት ነው። እና እናንተም አድምጣችሁ ቃሉን ለመተግበር እንድትችሉ እግዚአብሔር እንዲያግዘን በጸሎት እየተጋችሁ ማለት ነው እና እንድናደርግ እጠይቃለሁ በእግዚአብሔር ስም በድንግል ማርያም ስም። ስለዚህ እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው። ከዚህ በቀጥሎ የሚዘረዝራቸው ስለ አባቶች በእምነት ምን ምን እንዳደረጉ፣ ምን ያህል ከእግዚአብሔር ትልቅ ነገር ዋጋ እንደተሰጣቸው እዚህ ላይ ይዘረዝራቸዋል ሐዋርያው ቅዱስ ጳውሎስ። ቁጥር 2 ላይ እንደዚህ ይላል፣ ለሽማግሌዎች የተመሰከረላቸው በዚህ ነውና። ሽማግሌዎች ሲላቸው እንግዲህ አረጋውያን ታላላቅ መሆናቸውን ሲገልጽ ነው። ትርጓሜ እንዳይዛባብን እየተጠነቀቅን ማለት ነው። እንግዲህ ይላል ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ ስለዚህም የሚታየው ነገር ከማይታዩት እንዳልሆኑ በእምነት እናስተውላለን። እንግዲህ የሚታዩት ነገሮች የተዘጋጁት በእግዚአብሔር ኃይል በእግዚአብሔር ቃል የሚታዩት ከማይታየው እንደሆነ ማወቅ አለብን። ወይም ደግሞ በሌላ አባባል የሚታየው ነገር ከሚታዩት እንዳልሆኑ፣ የምናየው ነገር ከምናየው ነገሮች አይደለም የተዘጋጁት፣ ከማይታዩት ነው። ይህም ይህ የምታዩት ለምሳሌ በቀላሉ ለኛ የሚረዳን የትኛው ነው ብንል የራሳችንን ሰውነት እንየው። እኛ የቆምነው በማትታየው ነፍስ ናት። ነፍሳችንን አናያትም። መንፈስ ቅዱስ እግዚአብሔር በኪነ ጥበቡ ስለሰራን ያቺ ሕያው የሆነች ነባቢት የሆነች ነፍሳችን አናያትም። ስለዚህ እኛ የምንታየው በማይታየው ኃይል እንደቆምን ማየት እንችላለን። እግዚአብሔርን ያየው ማንም የለም። ነገር ግን አንድ ልጁ ወልድ እሱ በእቅፉ ያለ ተረከው ብሎ ከዚህ በፊት በእግዚአብሔር ቃል እንደተማርነው እግዚአብሔር አይታይም፣ ስራው ግን ይታያል። እኛ እንታያለን፣ ነፍሳችን ግን አትታይም። ስለዚህ እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውን ነገር የሚያስረዳ ነው ማለት የማናየውን ነገር ያስረዳናል። ማመን ምን ያህል ትልቅ ቦታ እንዳለው እያስረዳን ያለው እና ማመን እንድንችል ብዙ ጊዜ ትላንትም ባለፈውም ከተነጋገርነው ጉዳይ ላይ ማህበረ ቅዱስ ቁርባን ነው ይሄ ማህበራችን። በንስሐ ታጥበን በቅዱስ ቁርባን ስንታተም የቱ ጋ ነው እምነታችን ያለው? ወደን ፈቅደን ደስ ብሎን ሰላሙን እንድናገኝ አምነን ነው ያደረግነው ወይስ እስካሁን ጥርጣሬ ውስጥ ነው ያለነው? ያ ቀዳዳ ለጠላታችን ቦታ እንዳይሆን ያንን ቀዳዳ መድፈን መቻል አለብን። ያንን ክፍተት ቦታ የእምነት ጉድለትን ማለት ነው። ስለዚህ እምነት ተስፋ ስለምናደርገው ነገር አሁን በተስፋ ነው መንግስተ ሰማያትን የምንጠብቃት። በተስፋ ነው ከዚህ ምድር ስንለይ ነፍሳችን ወደ መንግስተ ሰማያት ስትሄድ በእግዚአብሔር ፊት ልትቆም እንድትችል ያንን ሁሉ ተስፋ አድርገን እግዚአብሔር ና ወይም ደግሞ ኑ የአባቴ ብሩካን እናንተ ዓለም ሳይፈጠር ጀምሮ የተዘጋጀላችሁ ስፍራ መንግስተ ሰማያትን ውረሱ ተብሎ እንዲሰጠን ያንን አምነን ነው ተስፋ ያደረግነው። ስለዚህ እምነትም ስለምናደርገው ነገር የሚያስረዳ የሚያስረግጥ ነው። ግን ለጊዜው አሁን አናየውም፣ በድንግዝግዝ እናየዋለን ብሏል ሐዋርያ ቅዱስ ጳውሎስ። ዛሬ ዛሬ በድንግዝግዝ እናየዋለን፣ ያን ጊዜ ግን በግልጥ ነው የምናየው ያለው። ስለዚህ ለሽማግሌዎች ለአባቶች የተመሰከረላቸው በዚህ ነውና ዓለም ዓለማቱ ማለት ነው ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ ስለዚህም የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን። ይህ የምታዩት ነገር የተሰራው የተዘጋጀው ከማይታየው እንደሆነ እናምናለን፣ በእምነት እናስተውላለን ይላል። ስለዚህ እምነት የተመሰከረላቸውን እንግዲህ ከፍጥረት ከአዳምና ከሔዋን የተወለደ ሁለተኛው ልጅ ማለት ነው አቤል። ስለ አቤል ይተርካል እዚህ ጋር። አቤል ከቃየል ይልቅ የሚበልጥን መስዋዕት ለእግዚአብሔር በእምነት አቀረበ። በዚህም እግዚአብሔር ስለ ስጦታው ሲመሰክር እርሱ ጻድቅ እንደሆነ ተመሰከረለት። ሞቶም ሳለ በመስዋዕቱ እስካሁን ይነገርለታል፣ ይናገራል። ስለ ሞተ ራሱ ያ የሱ ሞት ያቀረበው ለእግዚአብሔር መስዋዕት ቢሞትም እንኳን ያ መስዋዕት እስካሁን ድረስ ይናገራል። ስለ አቤል ይመሰክራል። ያቀረበው መስዋዕት እግዚአብሔር መስክሮለታልና። ከዚያም እንደዚህ ይላል፣ ሄኖክ ሞትን እንዳያይ በእምነት ተወሰደ። በእምነት ተወሰደ፣ ሞትን አላየም፣ እግዚአብሔርም ስለወሰደው አልተገኘም። እንግዲህ ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታል። እንግዲህ ሄኖክም አካሄዱን ከእግዚአብሔር ጋር አደረገ ይላል በፍጥረት ላይ የታሪክ ካነበብነው። ሄኖክም አካሄዱን ከእግዚአብሔር ጋር አደረገ፣ ሞትም አላየውም፣ ሞትን አልቀመሰም። የኖረበት የሄኖክ እድሜ 300 ዓመት ነው። ከዛ በኋላ ተሰወረ ነው። ስለዚህ የእምነት ኃይል ሰው ሳይሞት እንኳን ወደ እግዚአብሔር መሄድ እንዴት እንደሚችል እንደሚሰወር ያስተምራል። ስለዚህ እምነት በእምነታችን በጠነከርን ቁጥር የመንፈሳዊ ኃይላችን ይበረታል። ከዛ ፍርሃትን ከህሊናችን ከአእምሯችን ነቅለን እናወጣዋለን፣ ይወጣል። ደግሞ ፍቅር ራሱ የኢየሱስ ክርስቶስ ፍቅር ፍርሃትን ያርቅልናል። ስለዚህ ዕለት ዕለት እግዚአብሔርን እንዴት ላፍቅር፣ ባለፈውም እንደጠየቅኳ እንደነገርኳችሁ ማለት ነው። እግዚአብሔርን እንዴት ላፍቅር፣ እንዴት ይሆንልኛል፣ እንዴት ላድርግ ብለን ዕለት ዕለት መትጋት አለብን። ደግሞም አንድ ጊዜ ፊታችንን ወደ እግዚአብሔር እስካዞርን ድረስ ቀጥ ብለን ፊታችንን ወደ እግዚአብሔር ብቻ ነው፣ ወለም ዘለም ማለት የለብንም። እግዚአብሔርም በእግዚአብሔር ዘንድ ዋዛ ፈዛዛ የለም። ስለዚህ ጉዳይ ከዚህ በፊትም በተለያየ መልኩ ተምረናል። ወደኋላ እየተመለሳችሁ መስማት አለባችሁ። ምክንያቱም እኔ ሳይ በጣም ማህበሩ ቀዝቀዝ ብሏል። እንግዲህ ምናልባት የኔም ረጅም ጊዜ ስለቆየሁባችሁ ሊሆን ይችላል። ግን እኔ ምንም ነገር አያልፈኝም፣ ብዙ ጊዜ አስተውላለሁ፣ እከታተላችኋለሁ። ሆነም እንዲህ ይላል እንግዲህ ሄኖክ ሞትን እንዳያይ በእምነት ተወሰደ፣ እግዚአብሔርም ስለወሰደው አልተገኘም። ሳይወሰድ እግዚአብሔርን ደግሞ ደስ እንዳሰኘ ተመስክሮለታል። ያለ እምነትም ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋል። ተመልከቱ፣ ህላዌ እግዚአብሔር፣ የእግዚአብሔርን ህላዌ ትንሽም ቢሆን ጭላንጭል የስንፍና ሐሳብ ሊኖር አይገባም። ያደርግልኛል እግዚአብሔር፣ አዎን አምናለሁ። መቼ? በእግዚአብሔር ቀን፣ በእግዚአብሔር ፈቃድ። እኔም የተፈጠርኩት እዚህ ምድር ላይ በእግዚአብሔር ቀን በእግዚአብሔር ፈቃድ ነው ብለን ልናምን ይገባል። ከዛ በኋላ እግዚአብሔር ስራውን ይሰራል። የእግዚአብሔር ቤተሰቦች እንግዲህ ስለ ቅዱሳኑ ታሪክ እንደዚህ እያደረገ ይዘረዝርልናል ያለው እግዚአብሔር እንግዲህ የሚደርስ እግዚአብሔር እንዳለ፣ ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋልና። ኖህ ገና ስለማይታየው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብን በእምነት አዘጋጀ። በዚህም ዓለምን ኮነነ። ተመልከቱ እንግዲህ መርከብ ሲያዘጋጅ ዓለም ኃጢአት ናት ሲል ወደ መርከቧ እንደገባ ያሳያል። ዓለም በኖህ ዘመን በውሃ ጠፍታለች አይደል? የዛን ጊዜ በመርከቡ ላይ ሆኖ ዳነ። የእኛም መርከብ በዚህ ሰዓት ንስሐ መግባት፣ በቅዱስ ቁርባን መታተም ነው ትልቁ ሚስጥራዊ ትርጓሜ። ቤተ ክርስቲያን በመርከብ ትመሰላለች። ወላዲተ አምላክ በመርከብ ትመሰላለች። እንግዲህ አንድምታው ብዙ ነው። እኔም ወደ መጣሁበት እና ወደ ተዘጋጀሁበት ምዕራፍ እየተመለስኩኝ እንድንማማር ማለት ነው። ስለዚህ በእምነትም ይህንን ነገር አዘጋጀ፣ ይህንንም ዓለም ደግሞ ኮነነ። ኖህ መርከብ እንደሰራ በእምነትም የሚገኘውን ጽድቅ ወራሽ ሆነ። ጽድቅን እንደሚያገኝ እርግጠኛ ሆኖ ከእግዚአብሔር ጋር ተጨባበጠ፣ እግዚአብሔርን ወዳጅ አደረገ። ከዚያም አብርሃም የተባለው ደግሞ ርስት አድርጎ ሊቀበለው ወዳለው ስፍራ ለመውጣት በእምነት ታዘዘ። ወዴትም እንደሚሄድ ሳያውቅ ወጣ። እግዚአብሔር ብቻ ውጣ ሲለው እሺ ብሎ ማለት ነው። እንግዲህ የእኛ እምነት እዚህ ውስጥ ቢፈተን ብዙ ውጣ ውረድ እንደሚኖርብን የታወቀ ነው። ለትናንሽ ፈተናዎች ግን ያውም ራሳችን በራሳችን ምኞት ያመጣነው ፈተናዎችን እሱን ላይ ተመርኩዘን እግዚአብሔር ላይ ማጉረምረም እንደሌለብን በደንብ ልናውቅ ይገባል። የእግዚአብሔር ቸርነት፣ የእግዚአብሔር ፍቅር እስራኤላውያንን ከግብፅ ባርነት፣ ከፈርዖን ባርነት 400 ዓመት ተገዝተው ኑ ይብቃችሁ ብሎ እግዚአብሔር በኪነ ጥበቡ ሙሴን እዛው በፈርዖን ግቢ ውስጥ በግብፅ ውስጥ እንዲወለድ አድርጎ ሙሴ እንዲያወጣቸው አደረገ። ነገር ግን እስራኤላውያን የግብፅ ባርነት ይሻለን ነበር እያሉ ነው እያጉረመረሙ እያጉረመረሙ መንገድ ላይ ሁሉም ያለቁት። አንድ ቀን ተመስገን ሳይሉ እያጉረመረሙ ትንሽ ሲመቻቸው የበሉና ይጠጡና ይዘፍኑና እግዚአብሔርን ያሳዝኑ እንደነበረ በደንብ ይነገርላቸዋል። ማጉረምረም እግዚአብሔር በብዙዎቹ አዘነ ይላል።
የእግዚአብሔር ቤተሰቦች፣ ለእኛም የተደረገልን ነገር በጣም ብዙ ነው። በስደት ዘመናችን ብዙ ነገር እግዚአብሔር አድርጎልናል። ነገር ግን በእጅ ያለ ወርቅ እንደ መዳብ ይቆጠራል እንደሚባለው ሁላ እግዚአብሔር ያደረገልንን ትተን የምንፈልገውን ያንን extra የሆነ ምኞቶችን በሕሊናችን ውስጥ የሚመላለሰውን እሱን በማተኮር እጃችን ላይ ያለውን ወርቁን ትተን መዳቡን ወይም ደግሞ የሚጠፋውን ፍለጋ እንዞራለን። እግዚአብሔርን እናሳዝናለን። እንግዲህ በማወቅም ቢሆን ባለማወቅም ማለት ነው። አብርሃም ውጣ ሲባል የት እንደሚሄድ ሳያውቅ ወደማሳይህ ምድር ውጣ ሲባል እሺ ብሎ ሳያውቅ ወጣ። እንግዲህ ለእንግዳዎችም እንደሚሆን በተስፋው ቃል በተሰጠው ሀገር በድንኳን ኖሮ ያን የተስፋ ቃል አብረውት ከሚወርሱ ከይስሐቅና ከያዕቆብ ጋር እንደ መጻተኛ በእምነት ተቀመጠ። በእርግጥ አብርሃም እግዚአብሔር ወዳሳየው ምድር ሲሄድ መጻተኛ ማለት እንግዲህ ተመልከቱ፣ ስደተኛ መሆኑ አልቀረም። እኛም በዚህ ምድር ላይ ስደተኞች መሆንን ማወቅ አለብን። አሁን በያለንበት ሀገር ከሀገራችን ስለተሰደድን እሱ ምድራዊ ስደት ቢሆንም በመንፈሳዊ ዓይን በእግዚአብሔር ዓይን ሲታይ ግን እኛ ምድር ላይ ያለነው ስደተኞች ነን። ጊዜያዊ ነው የምንኖረው። አብርሃምም ይህንን ስላመነ ነው ቤት ያልሰራው፣ በድንኳን የኖረው። እንግዲህ መጻተኛ ሆኖ እንግዲህ በእምነት እንደተቀመጠ ከይስሐቅና ከያዕቆብ ጋር በደንብ ያስረዳል። ከዚህም በላይ መሰረት ያላትን እግዚአብሔር የሰራትንና የፈጠራትን ከተማ ይጠብቅ ነበርና ተስፋ የሰጠው የታመነ እንደሆነ ስለቆጠረች ሳራም ደግሞ ራሷ ደግሞ ዕድሜዋ እንኳ ካለፈ በኋላ ዘርን ለመጽነስ ኃይልን በእምነት አገኘች። ይህም ደግሞ በብዛታቸው እንደ ሰማይ ኮከብ እንደማይቆጠርም በባህር ዳር እንዳለ አሸዋ የነበሩት የሞተን ሰው እንኳ ከመሰለው ከአንዱ ተወለዱ። እነዚህ ሁሉ አምነው ሞቱ፣ የተሰጣቸውን የተስፋ ቃል አላገኙምና። ዳሩ ግን ከሩቅ አይተውት ከሩቅ ሆነው አዩትና ተሳለሙት። በምድሪቱም እንግዳዎችና መጻተኞች እንዲሆኑ ታመኑ። እንዲህ የሚሉት ለእነርሱ የሚሆነውን አገር እንዲፈልጉ ያመለክታሉና። ያን የወጡበትን ሀገር አስበው ቢሆን ሊመለሱ ጊዜ በሆነላቸው ነበር። አሁን ግን የሚበልጠውን እርሱም ሰማያዊ አገር ይናፍቃሉ። የእግዚአብሔር ቤተሰቦች፣ እኔና እናንተ ሀገር ቤትን ብቻ ሳይሆን መናፈቅ ያለብን ለጊዜው ሊመስለን ይችላል። ቤተሰብ መናፈቅ ሊኖርብን ይችላል። ቤተሰብ ማግኘት ሊኖርብን ይችላል። በትልቁ ልንጠብቀው የሚገባው ግን ምንድን ነው? ሰማያዊ ቤታችንን ነው። እዚህ አሁን ግን የሚበልጠውን እርሱም ሰማያዊ አገርን ይናፍቃሉ። ስለዚህ እግዚአብሔር አምላካቸው ተብሎ ሊጠራ በእነርሱ አያፍርም፣ ከተማን አዘጋጅቶላቸዋልና። ይህ ቃል ሲነገር በዕብራውያን መልእክት የላከው ሐዋርያ ቅዱስ ጳውሎስ ቢሆንም በዮሐንስ ወንጌል እንደገና ምዕራፍ 14 ብናየው ወላጆች እንደሌላቸው ልጆች አልተዋችሁም፣ ስፍራ አዘጋጅላችኋለሁኝ፣ ስፍራ ላዘጋጅላችሁ እሄዳለሁኝ ወደ አባቴ አለ። እንዲህ ባይሆንስ ባልኳችሁ ነበረ። ታስታውሱ እንደሆነ እንዳውም እዚህ ላይ ሐዋርያው ቶማስ መንገዱን አናቅም ብሎ ጠይቋል። ያን ጊዜ መንገድም ሕይወትም እኔ ነኝ ብሎ ኢየሱስ ክርስቶስ ተናግሯል። ተራ ስለ ሁሉም አባቶች በግልጽ እያደረገ እያስተማረን ነው። አብርሃምም በተፈተነበት ጊዜ ይስሐቅን በእምነት አቀረበ። የተስፋውን ቃል የተቀበለው በይስሐቅ ዘር ይጠራልሃል የተባለለት እርሱም አንድ ልጁን አቀረበ። ያውም አንድ ልጁን በስለት ያገኘውን። እግዚአብሔር ከሙታን እንኳ ሊያስነሳው እንዲቻለው አስቧልና ከዚያም ደግሞ በምሳሌ አገኘው። ይስሐቅ ሊመጣ ስላለው ነገር ያዕቆብንና ኤሳውን በእምነት ባረካቸው። ያዕቆብ ሲሞት በእምነት የዮሴፍን ልጆች እያንዳንዳቸውን ባረካቸው። በዘንጉም ጫፍ ተጠግቶ ሰገደ። ዮሴፍ ወደ ሞት ቀርቦ ሳለ በእምነት ስለ እስራኤል ልጆች መውጣት አስታወሰ፣ ስለ አጥንቱም አዘዛቸው። ሙሴም ከተወለደ በኋላ ወላጆቹ ያማረ መሆኑን አይተው ያማረ ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት። የንጉሥንም አዋጅ አልፈሩም። ሙሴ ካደገ በኋላ የፈርዖን ልጅ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና። የእግዚአብሔር ቤተሰቦች፣ እኔና እናንተ ንስሐ ስለተገባን፣ ቅዱስ ቁርባን ስለተቀበልን፣ ስለምንጸልይ፣ የቤተ ክርስቲያን ልጆች ስለሆንን፣ ሐቅን ይዘን ስንታገል ብዙዎች ሊያንጓጥቱን ይችላሉ። ስለ ክርስቶስ ብንነቀፍ ሐቀኛ መሆንን እየታገልን እግዚአብሔርን ለማግኘት በእግዚአብሔር ኃይል ለመኖር እግዚአብሔርን መምሰል ይጠቅማል ተብሏል። ባለፈው የተማርነው እግዚአብሔርን ምሰሉ ተብለናል። ስለዚህ እግዚአብሔርን ለመምሰል ደግሞ የግድ የጽድቅ ሰው መሆን አለብን። ስለዚህ ለዓለም ላትመች ትችላለህ እና ሰዎች ስለ ክርስቶስ ሌላ ስም ሊሰጡን ይችላሉ። እኛ ግን አዎን ልክ ሐዋርያ ቅዱስ ጳውሎስ እንደተናገረው እኔ ለዓለም ጉድፍ ነኝ፣ ዓለም ደግሞ ለእኔ ጉድፍ ናት ብሏል። በተዘዋዋሪ በግልባጭ ነው። ስለዚህ ሙሴም እዚህ ጋር እኔ የፈርዖን የልጅ ልጅ ከምባል የክርስቶስ ሆኜ ምንም የሌለኝ በምድር ምንም የሌለኝ ድሃ ብሆን ይሻላል ብሎ አምኖ ነው እንግዲህ የፈርዖን ልጅ ላለመሆን የፈለገው ያሳያል እዚህ ጋር ግልጽ አድርጎ። ስለዚህ ያ ምንድን ነው? እምነት። ስለዚህ አስቧልና ስለ ክርስቶስ መነቀፍን እጅግ የሚበልጥ ባለጸግነት እንደሆነ አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበልን መረጠ። ከዚያም ብድራቱን ትኩር ብሎ ተመልክቷልና የንጉሡን ቁጣ ሳይፈራ የግብፅን አገር የተወ በእምነት ነበረ። የማይታየውን እንደሚያየው አድርጎ ጸንቷልና። ተመልከቱ፣ ጽናት። እኛ ደግሞ የማይታየውን እግዚአብሔር ወይም ደግሞ የማይታየውን መንግሥተ ሰማያትን በአሁኑ ዓይናችን ነው እንጂ ማየት ማንችለው፣ እንደ የእምነታችን እንደ ትጋታችን መጠን እግዚአብሔር መንግሥተ ሰማያትን ሊያሳየን ፈቃደኛ ነው። ገና ሳይሄድ እንደ ሐዋርያ ቅዱስ ጳውሎስ፣ ሐዋርያ ቅዱስ ጳውሎስ እስከ ሶስተኛው ሰማይ ድረስ ደርሶ እንደመጣ በሁለተኛ ቆሮንቶስ ምዕራፍ 12 ላይ አስተምሮናል። ምን አለ? እኔ የእግዚአብሔርን ፈቃድ ለመስራት ታግያለሁ፣ ሩጫዬንም ፈጽሜያለሁ አለ። በሁለተኛ ጢሞቴዎስ ላይ ያለ ምዕራፍ 4 ሩጫዬን ጨርሻለሁ አለ። አክሊል ደግሞ ተዘጋጅቶልኛል አለ። አሁን አክሊል ተዘጋጅቶልኛል ሲል ግን አመክሮ ሲናገር ምን አለ? ነገር ግን ለእኔ ብቻ አይደለም አለ።
እግዚአብሔርን መምሰል ለሚታገሉት ሁሉ፣ ወደ እግዚአብሔር ለቀረቡት ሁሉ፣ እነሱም ለተጉት፣ እግዚአብሔር ትጉህ ነው፣ ለተጉት፣ የእግዚአብሔር እርሻ ለሆኑት፣ በጽድቅ ለታገሉት፣ ጽድቅን ለመልበስ የጽድቅን የሙሽራውን ልብስ ለመልበስ ለታገሉት፣ እንዲሁም ከማዕዱ እግዚአብሔር ካቀረበው ማዕደ እግዚአብሔር ከእሱ የተቀበሉት እነዚህ ሁሉ በጽናታቸው መጨረሻ ላይ ለእነሱም ተዘጋጅቶላቸዋል አክሊል አለ። ለእኔ ብቻ አይደለም አለ። ስለዚህ ለእኛም እግዚአብሔር አዘጋጅቶልናልና በዚህ ደስ ሊለን ይገባል። የተስፋው ቃል ነው ርዕሳችን፣ ካስታወሳችሁ አይደል? ባለፈው የጀመርነው እሱ የነበረው የተስፋው ቃል በሐዋርያ ጴጥሮስ ሁለተኛይቱ ላይ ምዕራፍ 1 ላይ የተነጋገርነው። ዛሬ ደግሞ የሐዋርያው ቅዱስ ጳውሎስ መልእክት በዕብራውያን ምዕራፍ 11 ላይ ያለ ነው። እንግዲህ ተመልከቱ፣ በእምነት የማይታየውን አይደል የማይታየውን እንደሚያየው አድርጎ ጸንቷልና ነው የሚለው። እንግዲህ አጥፊው በኩሮችን ልጆች እንዳይነካ ፋሲካን እና ደምን መርጨት በእምነት አደረገ። በደረቅ ምድር እንደሚያልፉ በቀይ ባህር በእምነት ተሻገሩ። የግብፅ ሰዎች ግን ሲሞክሩ ተዋጡ። እነሱ ግብፃውያን በሰረገላቸውና በፈረሶቻቸው ተማምነው ነበር የሮጡት፣ እስራኤላውያን ደግሞ ለመያዝ። እግዚአብሔር ግን ባህሩን ዘጋባቸው። ነገር ግን ውሃው ግድግዳ ሆኖ ደግሞ እስራኤላውያንን አሻግሯቸዋል። ዛሬ በጥምቀት የሚመሰለው ማለት ነው። እንግዲህ ወደ አንድምታው አንገባም፣ ሰፊ ስለሚሆን ስለሚረዝም ትምህርቱ ማለት ነው። እሺ፣ ከዚያም እንዲህ አለ፣ ስለ እምነት እየተናገረ ስለሆነ የኢያሪኮ ቅጥር 7 ቀን ከዞሩበት በኋላ በእምነት ወደቀ። ቅጥሩን 7 ጊዜ ስለዞሩት ብቻ ወደቀ። ተመልከቱት። የእግዚአብሔር ትእዛዝ እንዲህ ነው። በእምነት የኢያሪኮ ቅጥር ግንቡ ማንም ሊያስበው አይችልም። ብዙ ጊዜ ሊፈጅባቸው ይችላል እሱን ለማፍረስ። ነገር ግን በእምነት 7 ጊዜ ዞሩትና 7 ጊዜ ድምፅ አውጥተው ተናግረው ጮኸው ግንቡ ፈርሷል፣ ቅጥሩ ፈርሷል። ይህ እምነት ነው። ከዚያም እንዲህ ይላል፣ ጋለሞታይቱ ረዓብ ሰላዮችን በሰላም ስለተቀበለቻቸው ከማይታዘዙ ጋራ በእምነት አልጠፋችም። እንግዲህ ምን እላለሁ? ስለማን ልንገራችሁ አለ። ስለ ጌዲዮንና ስለ ባርቅ፣ ስለ ሶምሶምና ስለ ዮፍታሔም፣ ስለ ዳዊትና ስለ ሳሙኤል፣ ስለ ነቢያትም እንዳልተርክላችሁ ጊዜ ያጥርብኛል። እነርሱ በእምነት መንግስታትን ድል ነስተዋል፣ የዛሬን አያርገውና ጽድቅን አደረጉ፣ የተሰጠውን የተስፋ ቃል አገኙ። የተስፋው ቃል የእግዚአብሔር ቤተሰቦች የተስፋው ቃል ነው አርስታችን። የተስፋው ቃል ለእኛ ይጠብቀናል። ጸንታችሁ መቆም እንዳለባችሁ ያስተምራል። የአንበሳዎችን አፍ ዘጉ እንደነ ዳንኤል፣ የእሳትን ኃይል አጠፉ አናንያ አዛርያ፣ ከሰይፍ ስለት አመለጡ፣ ከድካማቸው በረቱ፣ በጦርነት ኃይለኞች ሆኑ፣ የባዕድ ጭፍሮችን አባረሩ። ሴቶች ሙታናቸውን በትንሣኤ ተቀበሉ። ይህ ድንቅ አባባል ነው፣ ለብዙ ሰው ሊረዳ የማይችል። ሴቶች ሙታናቸውን በትንሣኤ ዘጉባኤ ተቀበሉ፣ ለሌላዎችም መዳንን ሳይቀበሉ የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ እንኳን ተደበደቡ። ለሌሎችም መዘበቻ በመሆንና በመገረፍ ከዚህም በላይ በእስራትና በወህኒ ቤት ተፈተኑ፣ በድንጋይም ተወግረው ሞቱ። ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገድለው ሞቱ።
ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቸውምና በምድር በምድረ በዳ በተራራ በየዋሻው በምድር ጉድጓድ ተቅበዘበዙ። እነዚህም ሁሉ በእምነታቸው ተመስክሮላቸው ሳሉ የተሰጠውን የተስፋው ቃል አላገኙም። ለምን? ያለ እኛ ፍጹማን እንዳይሆኑ እግዚአብሔር ስለ እኛ አንዳች የሚበልጥ ነገርን አስቀድሞ አይቶ ነበርና ይላል። እንግዲህ እነዚህ በብሉይ ዘመን የነበሩት ብዙ የተስፋውን ቃል እግዚአብሔር የሰጣቸውን ቢያገኙም የዘላለም ሕይወትን ግን አላገኙም ነበረ በዛን ሰዓት። ይህ የሚነገረው እንግዲህ ክርስቶስ እስከመጣበት ጊዜ ድረስ ነው። ክርስቶስ ከመጣ በኋላ ግን ይኸውላችሁ የሰው ልጆች በንስሐ ታጥበው በቅዱስ ቁርባን መንግሥተ ሰማያት እንዲወርሱ እግዚአብሔር ፈቀደ። በጣም እንዴት እንዳቀለለልን ተመልከቱ። እነዚህ ሁሉ ግን ምን አይነት መከራ እንደተቀበሉ እዚህ ላይ እያንዳንዱን ብንተነትናቸው ስላለ እያንዳንዱ የሕይወት ታሪክ ቢነገር ድንቅ ነው። እንዴት እኔ ምን ሆንኩኝ፣ ምን ጎደለኝ ብለን ራሳችንን እንወቅሳለን። ምክንያቱም ቤተክርስቲያንን የሰሩልን እነዚህ አባቶቻችን እንግዲህ ደማቸውን አፍስሰው ነው። ስጋቸው እንደ ገል አጥንታቸው ተፈጭቶ ነው ይህንን ሁሉ መከራ አድርገው የሰሩልን ቤተክርስቲያን። እኛ ንስሐ ገብቶ ቅዱስ ቁርባን ለመቀበል ዳገት ማድረጋችን በጣም የሚገርም ነገር ነው። ዓለም አልተገባቻቸውም ማለት እንዴት ነው ታዲያ ለእኛ ዓለም የምትገባን? ስለዚህ የእግዚአብሔር ቤተሰቦች የተስፋው ቃል መንግሥተ ሰማያት ነው። ይህን ልናስብበት ይገባል እና ማሰብ አለብን። ፍርሃት እንዲወጣ ከህሊናችን እንደዚህ እንበል። በሁለተኛ ነገሥት ምዕራፍ 6 ቁጥር 16 ላይ ኤልሳ ለአገልጋዩ እንደዚህ ብሎታል። በጣም ብዙ የፈረስ ሰረገላና ጦር ከተማይቱን ከቦት ነበረ። በዚያን ጊዜ ሶርያውያን እስራኤላውያን ሲከቡ ማለት ነው። ከመጽሐፉ ማግኘት ትችላላችሁ ሙሉውን ታሪክ ማለት ነው። ሁለተኛ ነገሥት። ከዚያም ሎሌው ወይም ደግሞ አገልጋዩ የኤልሳ አየና ከተማይቱን በሙሉ ከበዋታል፣ ምንድነው የሚሻለው? ምንድነው የምናደርገው ብሎ ፈራ። ምክንያቱም ያሉት አንድ ኤልሳና አገልጋዩ እሱ ብቻ ነው፣ ሎሌው ብቻ ነው ያሉት፣ ሁለቱ ናቸው። ፈራ። ከዚያም ምን አለው? በጣም የሚገርም ቃል ነው የተናገረው። ከኛ ጋራ ያሉት ከእነርሱ ጋራ ካሉት ይበልጣሉና አትፍራ አለው። የእግዚአብሔር ቤተሰቦች አሁንም እኔ ልላችሁ የምፈልገው እኛን የሚያጸናን ቃል ምንድን ነው? ያ በስውር የሚያጠቃን ጠላታችን ከሱ ይልቅ እኛን ደግሞ በስውር የሚጠብቁን እኛም ማናያቸው እነሱ ግን ሁል ጊዜ የሚጠብቁን ተግተው ሳይንቁን ሳይነቅፉን ተግተው የሚጠብቁን ከኛ ጋር ያሉት እንደሚበዙ እወቁ። ስለዚህ ፍርሃትን ማስወገድ አለብን። ጠላት እንዲያደረገ ጠላት እንዲያደረገ እኛ ስለሱ ታሪክ ስናወራለት ልንኖር አይደለም። እሱን ፈርተን መኖር የለብንም። ስራውን አይተውም፣ እሱ ተንኮለኛ ነው። እኛ ደግሞ ከእነርሱ ጋር ካሉት ይልቅ ከኛ ጋር ያሉት ይበልጣሉ። ከጎደለብን ይልቅ ለእኛ የተደረገልን ይበዛልና የእግዚአብሔር ቃል፣ የእግዚአብሔር ኃይል፣ እግዚአብሔር ለእኛ ያደረገልን ጥበቃውን ያበዛልን እሱ ይበልጣል። ባንጠበቅ ኖሮማ እንደኛ አቅም እኮ የት በደረስን የት በወደቅን ነበረ። ስለዚህ ይህ የተስፋው ቃል እግዚአብሔር በፍጹም የሚጠብቀኝ የሚጠብቅህ አይተኛም አያንቀላፋም። ኖላዊ ትጉህ ነው፣ አይተኛም አያንቀላፋም። ይህ ተስፋ ሊያጽናናን ይገባል። ከእኛ ደግሞ ፍርሃት እንዲወጣ ሎሌውን ኤልሳ የተናገረው ከእኛ ጋር ያሉት ይበዛሉ፣ ይበልጣሉ፣ አትፍራ አለው። ከዚያም ወደ እግዚአብሔር ጸለየና ኤልሳዕ ለሎሌው ዓይኑን እንዲከፍትለት ጸለየ። እግዚአብሔር ሆይ ለዚህ ለአገልጋዬ ዓይኑን ክፈትለት አለ። ዓይኑን እግዚአብሔርም ከፈተለት። ሎሌውም አየና በጣም ደስ አለው። እውነትም ከኛ ጋር ያሉት ለካ ይበልጣሉ ብሎ በጣም ተጽናና እንጂ እሱ አንድ እሱ ብቻውን ለምን የሚያየው እሱ ላይኛውን ስለሆነ ነው። ያሉት ኤልሳና እሱ ብቻ ናቸው። ያ ሁሉ ጦር እንዴት ነው የሚያደርጉት? እግዚአብሔርም ዓይኑን ገለጠለት፣ እሱም በተስፋ ደስ አለው። እውነትም ለካ እንዲህ እንጠበቃለን ያለ ነው። ስለዚህ እምነት ተስፋ የምናደርገውን ነገር እንግዲህ የሚያስረግጥ ነው ካለ በደንብ ማመን እንዳለብን መጽሐፍ ቅዱሱ በደንብ ያስተምረናል ማለት ነው። እና የእግዚአብሔር ቤተሰቦች እንግዲህ ለዛሬ ይሄ ይበቃናል። በርቱ። አሁንም ደግሜ እላለሁ ለሁላችሁም እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ለእህታችንም ደግሞ ጥሩ አርአያ ስለሰጠሽ ሌሎችም እንዲበረታቱ ስላደረግሽ እግዚአብሔር አሁንም ጸጋውን ያብዛልሽ፣ ቃለ ሕይወትን ያሰማልን። እግዚአብሔር አምላካችን በምሕረትና በፍቅሩ እችን ቀን ሰጥቶን እንድንማር የፈቀደ ስሙ ለዘላለም የተመሰገነ ይሁን። የተባረከ የተቀደሰ ቀንና ምሽት ሌሊት ያደርግልን። ስንናገር የሳትነው ካለ እግዚአብሔር በቸርነቱ በምሕረቱ ይቅር ይበለን። በቅዱሳን መላእክቱ አፍ አድርጎ ያርምልን። እግዚአብሔር ሆይ ስላለፈው ኃጢአት ይቅር በለን፣ ከሚመጣው በቸርነት ጠብቀን። የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች ጸልዩ፣ እንትጋ፣ ሁላችንም ተባብረን እንጸልይ። እግዚአብሔር በሰላም ያገናኘን። ሰላም ሁኑ።